ሰላም ሰላም፣ ውድ የተከበራችሁ የቻናላችን ቤተሰቦች፣ በአገር ውስጥም በአገር ውጭም ያላችሁ ሰላምና ጤና ክብርና ምስጋና ለእናንተ የተመኘን፣ እነሆ ዛሬ በአዲስ ቪዲዮ መጥተናል። ዛሬ ይዤላችሁ የመጣሁት ቪዲዮ የጭቃ ቤት ውጩን መርገን በሲሚንቶ ለማስገረፍና ቤታችንን በሲሚንቶ አስገርፈን በሲሚንቶ ለማስለሰን ቻክ ለማስወጣት ቪዲዮን ከፊት ታዩታላችሁ። በአሁኑ ሰዓት ከ40 ቆርቆሮ እስከ 90 ቆርቆሮ ድረስ ቤታችንን ውጩን፣ ውስጡን አይደለም፣ ውጩን ለማስለሰን ለማስገረፍ በአሸዋ አስገርፈን ከዛ እንደገና ቻክ ለማስወጣት ከ40 ቆርቆሮ እስከ 90 ቆርቆሮ ስንት ብር ያስፈልጋል የሚለውን የዋጋ ዝርዝር ይዤላችሁ መጥቻለሁኝ። ቪዲዮን በደንብ አድርጋችሁ እስከ መጨረሻው ድረስ በደንብ አድርጋችሁ አዳምጡ፣ ይጠቅማችኋል። እና አሁን ዋጋ ያወጣሁላችሁ ይሄ ውሃ ልክን አይጨምርም። ውሃ ልክና የውስጥ ሊሾ አርማታን አይጨምርም። ውጩን ብቻ ለማስገረፍና ቻክ ለማስወጣት ለማስለሰን ማለት ነው ስንት ብር እናወጣለን የሚለውን የዋጋ ዝርዝር ይዤላችሁ መጥቻለሁኝ። ለቻናሌ አዲስ የሆናችሁ subscribe እያላችሁ የደውል ምልክቱን በመጫን የምንለቃቸው ቪዲዮዎች እናንተ ጋር በፍጥነት ይደርሳሉ። አሁን እንግዲህ በደንብ አድርገን ቪዲዮውን በደንብ አድርገን እናዳምጥ።
እንግዲህ ውዶቼ አሁን ቤታችንን ልክ እንደዚህ ቤት እንደምታዩት ውጩን አስገርፈን እና ጫፍ ላይ ደግሞ ቻክ እንደዚህ ቻክ ለማስወጣት ለማስለሰን ጫፍ ላይ ደግሞ ቅርጽ ለማስወጣት ከፈለግን፣ ቤታችንን ለማስዋብ ከፈለግን እንደዚህ ጫፍ ላይ እንደምታዩት ይሄ ቻክ ነው። ጫፉ ላይ እንደዚህ ቅርጽ የሆነ ቻክ አለ። ሙሉ ደግሞ ልሙጥ የሆነ ቻክ አለ። ልክ እንደዚህ ቤት ለማስዋብ ከፈለግን ውጩን ከ40 ቆርቆሮ እስከ 60 ቆርቆሮ እስከ 90 ቆርቆሮ ስንት ብር እናወጣለን ካላችሁ፣ ውጩን ልክ እንደዚህ ጫፍ ጫፍ ላይ ቻክ አለ። እንደዚህ ለማስለሰን ቅርጽ እንደዚህ ለማስወጣት ቤቱን እንደዚህ ውጩን እንደዚህ ለማስዋብ ከፈለግን በአሁኑ ወቅት ሲሚንቶ በተወደደበት ወቅት ስንት ብር እናወጣለን ብላችሁ ካሰባችሁ፣ አሁን እኔ ከ40 ቆርቆሮ ጀምሬ እስከ 90 ቆርቆሮ ይዤላችሁ መጥቻለሁኝ። ልክ እንደዚህ ቤት ለማስዋብ ከፈለግን ለእኔ ቻናል አዲስ የሆናችሁ subscribe እያላችሁ የደውል ምልክቱን በመጫን በየቀኑ የምንለቃቸው የተለያዩ በዓለማችን ላይ የሚፈጸሙ ሰበር ዜናዎችን ለእናንተ እንደዚሁ እናደርሳለን። በተጨማሪ ደግሞ ከፈርኒቸር ጋር ከሌላ እቃ ጋር የተያያዘ ወቅቱን የጠበቀ የእቃ የዋጋ ዝርዝር እንደዚሁ ለእናንተ ይዘን ቀርባለን። አሁን እንግዲህ ከ40 ቆርቆሮ ጀምሬ እመጣላችኋለሁኝ። ውስጡን እንግዲህ አይጨምርም፣ ሊሾን አይጨምርም፣ ውሃ ልክ አይጨምርም። ይሄ ውጩን ልክ እንደዚህ አስገርፈን ቅርጽ ለማስወጣት ብቻ ከ40 ሺህ ብር ከ40 ቆርቆሮ እስከ 90 ቆርቆሮ ስንት ብር ይፈጃል የምትሉ ካላችሁ፣ 40 ቆርቆሮ እንግዲህ ውጩ ልክ እንደዚህ ለማስዋብ ከፈለግን ከ15 ሺህ እስከ 19 ሺህ ብር ይፈጃል። 40 ቆርቆሮ፣ 50 ቆርቆሮ ከ20 ሺህ ብር እስከ 22 ሺህ ብር ይፈጃል። 60 ቆርቆሮ ከ22,500 እስከ 25,500 ብር ይፈጃል። 60 ቆርቆሮ፣ 70 ቆርቆሮ ከ26,500 እስከ 28,500 ብር ይፈጃል። 80 ቆርቆሮ ከ31,000 እስከ 33,000 ብር ይፈጃል። 90 ቆርቆሮ ከ33,000 እስከ 36,000 ብር ይፈጃል ማለት ነው። ልክ እንግዲህ ውጩን እንደዚህ ለማስዋብ አሁን እንደዚህ የጨመረው እንደምታዩት ትናንትና የለቀኩላችሁ የሲሚንቶ ዋጋ ዝርዝር አለ። ያ ዋጋው ሲሚንቶ በጣም ስለተወደደ እንግዲህ ክሱን ያማከለ የሆነ በአሁኑ ሰዓት ያለውን የዋጋ ዝርዝር ይዤላችሁ መጥቻለሁኝ። ደግሞ በሌላ ፕሮግራም እንግዲህ ወቅቱን እየጠበቀ የእቃ ዋጋ ይዤላችሁ መጣለሁኝ። እናንተም ደግሞ ከስር የምትጠይቁት እቃ፣ የፈለጋችሁት እቃ ልብስም ሆነ ምንም ሆነ አልጋም ሆነ አንሶላም ሆነ ምንም ሆነ ፊራሽም ሆነ የፈለጋችሁት እቃ የዋጋ ዝርዝር ማወቅ ከፈለጋችሁ ከስር comment ላይ አስቀምጡልኝ። ከላይ ደግሞ ስልክ ቁጥሬን ከላይ አስቀምጥላችኋለሁኝ። በዛ በስልክ ቁጥሬ በኢሞና በቴሌግራም ማናገር ትችላላችሁ። እኔ ደግሞ እቃውን ጠይቄ፣ ያለውን እቃ ጠይቄ በወቅቱ ስንት ብር እንደሚሸጥ የዛን የዋጋ ዝርዝር ለእናንተ በቪዲዮ መልክ።